ሰላም ጤና ይስጥልኝ ውድ የኢትዮ Nursing Students የ YouTube channel ተከታታዮቻችን፣ እነሆ ዛሬ ደግሞ እንግዲህ skeletal system ብለን ጀምረን ሶስተኛውን episode አብረን እንቆያለን ማለት ነው። ይህ ኢትዮ Nursing Students የ YouTube channel ነው። እኔ ከቪዲዮ ጋር አብራችሁ የምቆየው ዮናታን ነኝ። So በቀጥታ ወደ ቪዲዮ እንገባለን። በዛሬው የ episode 3 ስለ skeletal system ጀምረን ታስታውሱ እንደሆነ ምን ብዬ ነው የጀመርኩት? እቺን ስዕል መቼም ታስታውሱታላችሁ። ይህንን ሰውዬ ወይም ደግሞ እቺን ልጅ ምን ነበር ያደረግነው? Axial እና skeletal፣ axial skeletal እና appendicular ብለናል አይደል? Axial ካልነው ውስጥ ዛሬ ማንን ቆርጠን እንመለከታለን? Skull ን እንጀምራለን ማለት ነው። So በቀጥታ ወደ ቪዲዮ እንገባለን። ቻናላችንን subscribe፣ like፣ share። Skull እንግዲህ skull ስንል ጭንቅላታችንን ውስጥ የሚገኘው brain ብለን የምንጠራውን በጣም delicate የሆነ ስስ የሆነውን ኦርጋናችንን ሸፍኖ የሚገኝልን ነው። ምን ብለን የምንጠራው? Skull ብለን የምንጠራው ማለት ነው። ስዕሉን ለመሳል እንግዲህ ሞክሬላችኋለሁ። እንግዲህ በደንብ ደግሞ በ picture የታጀበ ቪዲዮ ስለሚሆን በደንብ ተከታተሉኝ አብራችሁ። Skull ስንል የሚሸፍነውን የራስ ቅል እያልን የምንጠራው ማለት ነው። ታዲያ ይህ የራስ ቅል በብዙ ቦታዎች ተከፍሎ ይገኛል። ግልጽ ነው አይደለ? በብዙ ቦታዎች ተከፋፍሎ ይገኛል፣ ወጥ አይደለም። ስለዚህ ወደ 22 የሚጠጉ bone ኦችን የያዘ ነው ማለት ነው። ይህ skull ብለን የምንጠራው ስንት bone ኦች አልኳችሁ? 22። So skull ብለን የምንጠራው ያው serve as ዋና ጥቅሙ ምንድን ነው? Encase አድርጎ brain ን protect ማድረግ ነው ማለት ከተለያዩ ነገሮች። ስለዚህ በአጠቃላይ skull ብለን የምንጠራው በሁለት ትልልቅ ቦታዎች ይከፈላል። Cranial bone እያልን የምንጠራው እና facial bone፣ ይሄ facial bone ብለን የምንጠራውና cranial bone እያልን የምንጠራው በ picture ኡ ላይ እንደምትመለከቱት ማለት ነው። ስለዚህ cranial bone ን እንጀምር። የመጀመሪያውን part cranial bone ወይም ደግሞ ምን ይባላል ከተባላችሁ neurocranium ይባላል ማለት ነው። This cranial bone ወይም ደግሞ neurocranium እያለን የምንጠራው ወደ ስምንት bone ኦችን ይዞ ይገኛል። ስንት አልኳችሁ? ስምንት። Cranial bone ወይ ደግሞ neurocranium ማለት ነው። Tightly ወይም ደግሞ እንዳልኳችሁ ነው፣ ወጥ እንደዚህ ቁጭ የተደረገ ነገር አይደለም። በብዙ ነገሮች immobile በሆነ በማይንቀሳቀስ joint ተይዞ ይገኛል። ያ joint ምን ይባላል ከተባላችሁ የተገናኙበት መስመር suture እያለን እንጠራቸዋለን ማለት ነው። ልክ ምስሉ ላይ እንደምትመለከቱት። ስለዚህ አሁን አንድ ነገር ያዛችሁልኝ ማለት ነው። ወጥ አጥንት አይደለም። ሌሎች fragment የሆኑት immobilize በሆነ joint ተያይዘው ይገኛሉ። ስለዚህ joint አለ ማለት ነው። Surprise እዚህ ጭንቅላታችን ላይ ምን የሚባል suture ኣችንን ማንሳት እንችላለን ማለት ነው። So cranial bone ወይም ደግሞ ይሄ neurocranium እየተባለ የሚጠራውን ስለ skull እያወራን ነው የምንገኘው። በሁለት ከፈል ነው ምንና ምን አልነው? Cranial እና facial ብለን ከፈል ነው አይደል? So cranial ን ስንል ስንት bone ይዛል ብያቸዋለሁ? ስምንት bone ይዛል። እነዚህ ስምንት bone ኦች centrally in the midline ላይ ይታያሉ ማለት ነው። ልክ ምስሉ ላይ እንደምትመለከቱት ማለት ነው። So በዚያ centrally በተቀመጡት ደግሞ እነዚህ ስምንት አጥንቶች ወደ ሁለት ይከፈላሉ። አራት singular፣ ይህ ማለት አንድ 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 ብቻ እና ሁለት bilateral፣ ይህ ማለት በሁለቱም በኩል የምናገኛቸው ማለት ነው። ተመልከቱልኝ ብቻ አራቱ singular ኦቹ ልክ ምስሉ ላይ እንደምትመለከቱት frontal ከፊት ለፊት የምናገኘው ይሄ ማለት ነው። Ethmoidal፣ sphenoidal እና occipital ተብሎ ይከፈላል ማለት ነው። ይህ singular የሆኑ በአንድ በኩል ብቻ የምናገኛቸው ማለት ነው። ልክ ምስሉ ላይ እየተመለከታችሁት እንዳለ ማለት ነው። ታዲያ ይህንን አራቱ singular እንግዲህ ግዴታችን ነው። እኛ የጤና ባለሙያ ስንባል ለማንበብና ለፈተና ሳይሆን ግዴታ ነው። ስለዚህ እነዚህን ነገሮች በቀላሉ ምን ማድረግ አለብን? መያዝ አለብን። ለመሸምደድ ብዙ ትግል ውስጥ መግባት የለብንም ማለት ነው። ስለዚህ እነዚህን term ኦች በቀላሉ ለመያዝ እነዚህን አራቱ singular ኦቹን በዚህ መልኩ እንያዝ እስቲ። የመጀመሪያውን እስቲ for frontal ወከለልኝ every smart organism ብለን እንያዘው። ምን አልኩኝ? For every smart organism በቀላሉ ያዛችሁት። አሁን frontal፣ sphenoidal፣ ethmoidal ምናምን ብላችሁ ስትቆጥሩ ጥቂት ጊዜ ነው እንጂ temporary short term memory ነው፣ ይረሳል። ስለዚህ በቀላሉ ምን ብላችሁ ትይዛላችሁ ማለት ነው። Frontal, I mean, for every smart organism, F Frontal፣ ethmoidal፣ sphenoidal እና occipital። አሪፍ። እነዚህ አራት singular ኦች አሉ። ስምንት እንዲሞላ ስንት ቀረኝ? ሁለት bilateral፣ ሌላ አራት ማለት ነው። ይህ ማለት ለምሳሌ temporal አለኝ። Temporal ማለት እዚህ አካባቢ የምናገኘው ማለት ነው። ልክ ምስሉ ላይ እንደምትመለከቱት ይህ ሁለት ነው ማለት ነው። በዚህም በኩል በዚህም በኩል ይገኛል። ሌላው ደግሞ parietal እየተባለ የሚጠራው እዚህ አካባቢ የምናገኘው ምስሉ ላይ እንደምትመለከቱት ማለት ነው። እሱም ስንት ነው ማለት ነው? ሁለት። አንድ ላይ ስንደምራቸው totally ስንት ይሰጠናል ማለት ነው? ስምንት ይሰጠናል ማለት ነው። ስለዚህ እነዚህንም temporal፣ parietal ምናምን ብለን ከምንይዝ በቀላሉ እንዲያዝ ምን ብለን እናስቀምጠዋለን ማለት ነው? በዛው በአንድ ድንጋይ ሁለት ወፍ። ይኸው two pair። T stands for what? Temporal. P parietal. So this implies what? አንድ two pair መሆናቸውን ያዛችሁ bilateral መሆናቸውን፣ ሁለት ደግሞ በቀላሉ two pair. For every smart organism for the singular፣ ለ bilateral ደግሞ አጠር ያለች እቺ mnemonic ኳን ከያዛችሁልኝ two pair ብለን መያዝ እንችላለን ማለት። ስለዚህ this is what cranial bone፣ ስምንቱ bone ኦች አወራን። በጣም አሪፍ። Roof ምንድን ነው? ጣራ። ይሄ የጭንቅላታችን የራስ ቅላችን ጣራ ይሄኛው ማለት ነው። ይሄ part የተገነባው ከነዚህ ነገሮች ነው። FPO እስቲ አሁን ትነግሩኛላችሁ፣ ይዛችሁታል ማለት ነው። አዲስ ቃል አይደለም። እስቲ ንገሩኛ። Frontal ከ parietal እና ከ occipital የተሰራ ነው ማለት ነው። ይህ ጣራው ማለት ነው። ጣራው ካየን መቼ ምኑም ማየት ግዴታችን ይሆናል። ወለሉስ ከምንድን የተሰራው? Base ኡ ከምንድን የተሰራው? ይሄ roof ኡ በአብዛኛው feature ኡ flat bone ነው። Skull cap ብለን ልንጠራው እንችላለን። Floor ኡ ደግሞ ወይም ደግሞ ወለሉን ስንመለከተ ደግሞ cranial base irregular አይነት shape አላቸው። ይሄ ታስታውሱ እንደሆነ ስለ bone type ነግሬያችኋለሁ አይደል? Regular regular ምናምን ብዬ ማለት ነው። So flat ንም ነግሬያችኋለሁ። ስለዚህ floor ኡ ወይም cranial base irregular ነው። ከነዚህ bone ኦች የተሰራ ነው ማለት ነው። Sphenoidal፣ temporal፣ ethmoid እና minor foramen magnum። Look፣ ይሄ የቱ ጋር መሰላችሁ? እቺ ልንገራችሁ። Foramen magnum ማለት ይሄ ራስ ቅላችንን እዚህ ጋር መጥቶ ከ vertebral ኣችን ጋር የሚገጥመው vertebral column ብለን የምንጠራው ልክ ምስሉ ላይ እንደምትመለከቱት እዚህ አካባቢ ማለት ነው። ይሄ foramen magnum hole ነው። በነገራችን ላይ ቀዳዳ አለ ጭንቅላታችን እዚህ ጋር መጥቶ እንዲገጥም ማለት ነው። ልክ ለምሳሌ እቺ marker እንደ skull ብትወስዱልኝ እዚህ ጋር vertebral መጥቶ እንደዚህ ግጥም የሚልበት ቦታ ማለት ነው። እቺ እንደ foramen magnum ልንወስደው እንችላለን ማለት ነው። More ደግሞ ምስሉ ላይ ገልጽላችኋል። ስለዚህ እነዚህ floor ኡን ወይም ደግሞ ወለሉን ሰርተውታል ማለት ነው። ልክ ምስሉ ላይ በምታዩት መልኩ። ያላችሁት ከኢትዮ Nursing Students ጋር ነው። ይህ ለእናንተ ተብሎ በቀላሉ ኮርሶችን የምታገኙበት ቻናላችን ነው። ታዲያ ይህንን ቻናል ለጓደኞቻችሁ ለሚጠቅሟቸዋል ብላችሁ ለምታስቡ ሰዎች እና የተለያዩ ቁም ነገሮችን የምታገኙበት ቆንጆ ቻናላችን ነው። ቻናላችንን subscribe፣ like፣ share በድጋሚ እንዳይረሳ። መልካም፣ ምን ብለን የጀመርነው? Skull በሁለት ከፈል ነው። Cranial bone ን በዚህ መንገድ አየነው ማለት ነው። አሁን facial bone ላይ ደግሞ እንምጣ እስቲ። Look፣ facial bone ላይ በምንመጣበት ጊዜ facial bone ይነግረናል አይደል? It's really important to support what? The face structure እንዲኖሩ ስጋ ብቻ እንዳይሆን ምን ያደርጉልናል ማለት ነው? Shape አድርጎልናል። በተጨማሪ protection ላይ የራሱ የሆነ አስተዋጽኦ አለው ማለት ነው። ይሄ ከፊት ለፊት የምናገኘው part ማለት ነው። It form የ anterior ነው። መቼም anatomy ስንጀምር base ነው ብያቸዋለሁ እነዚህ ቃላቶች። Anterior part ኡን ወይም ደግሞ ከፊት ለፊት ይሄንን part ኡን ሰርቶ ይገኛል ማለት ነው። ይሄ facial bone ከምን ስር ነው የምናካተው? Skull ብለን ከምንጠራው ስር ማለት ነው። So anterior part ኡን ይሰራልና ይሄንንም facial bone ወደ 15 ይጠጋሉ። እነዚህ ደግሞ ገብቷችኋል። ወደ 15 ይጠጋል በቁጥር ስንገልጸው ሶስት singular እና ስድስት bilateral። ይህ ማለት found what? In both side የምናገኛቸው ማለት ነው። በሁለቱም በኩል የምናገኛቸው ማለት ነው። ሶስቱ singular ኦች እነማን መሰላችሁ? Mandible። እቺ በቀላሉ ለማሳየት mandible is U shape structure ያላት እዚህ ጋር የምናገኘው ማለት ነው። ምስሉ ላይም እንደምትመለከቱት mandible፣ ethmoid እና vomer ብለን የምንጠራቸው አሉ። ይህንን ደግሞ በቀላል ለመያዝ ምን ብላችሁ ትይዙታላችሁ ማለት ነው? The bone is it's a singular bone really important in the formations of the facial bone ወይም ደግሞ ይሄ viscerocranium ን ለመስራት singular ኦቹ እነማን ናቸው ተብለን ብንጠየቅ ላለመርሳት ቀለል ያለ mnemonic ስንይዝ ምን እናደርገዋለን ማለት ነው? My eternal value። ቆንጆ ሀሳብ ነው ያለው በነገራችን ላይ my eternal value። M stands for mandible, ethmoid, Vomer በቀላሉ ያዛችሁት ማለት ነው። እንምጣ። ስድስት bilateral ወይም ደግሞ በሁለት በኩል የምናገኘው ጋር ደግሞ ስንመለከት maxilla፣ inferior nasal conchae፣ zygomatic። Zygomatic የምንለው ይሄኛው አጥንት ማለት ነው። እዚህ ጋር ጫን ስትሉት feel የምታደርጉት አጥንት ማለት ነው። Zygomatic፣ palatine፣ nasal እና lacrimal ብለን የምንጠራቸውን bone ኦች ይዞ ይገኛል። እነዚህ bone ኦች በሁለቱም በኩል lacrimal ስንል፣ nasal ካልኩኝ፣ palatine፣ zygomatic፣ inferior nasal conchae እና maxilla ብለን የምንጠራው በሁለቱም በኩል፣ maxilla ማለት እዚህ አካባቢ ማለት ነው። ቀላሎቹን እያሳየኋችሁ ነው። ያዝ የሚያደርጉትን ደግሞ በምስሉ ላይ የነገርኳችሁ እገኛለሁ ማለት ነው። እነዚህን bilateral ላይ የሚገኙ facial bone ኦችን ደግሞ ለማወቅ በቀላሉ ምን እንለዋለን መሰላችሁ? Many interesting zebra prefer nice landscape። ተመለከታችሁት? Many M interesting zebra prefer nice landscape. M stands for maxilla, I inferior nasal conchae, zygomatic, palatine, nasal እና lacrimal ብለን የምንጠራቸው ማለት ነው። እቺ በጣም ጥፍጥ ያለች እጥር ያለች ምስለ ምን መሰላችሁ የገለጽኩላችሁ ስለ skull ይሆናል ማለት ነው። በቀጣይ ደግሞ episode ኣችን ቀጣዩ የ skeletal system part ማቀርብላችሁ ይሆናል። አብራችሁ ስለተከታተላችሁ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ bye bye።